በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የገሪዛን ቤተሰቦች ያላችሁበት ክርስቶስ በፍቅሩ በታላቅ በጎነቱ ከሰማያት ወርዶ ፈልጎ ያገኛችሁ ወገንና ዘመድ ቤተሰብ እግዚአብሔር ልጆች እንድንሆን ጸጋውን ስጦታ የሰጠን በከበረ ደሙ መፍሰስ ከሞት እጅ ገዝቶ የራሱ ያደረገን ወደ እግዚአብሔር አብ መንግስት መፍለስን የሰጣችሁ የሰጠን ሁላችሁ እንደምንቆያችሁ ቸርነቱ የማያልቅ ምሕረቱ ብዙ የሆነ ክብር ምስጋና ይገባዋል። እንግዲህ ይህንን የ YouTube channel subscribe አድርጋችሁት ደግሞም ትምህርቶቹን ያካፈላችሁ ሌሎች ሰዎች እንዲጠቀሙ ብታደርጉ እናንተም ተቀምጣችሁ በቤታችሁ ትልቁን አገልግሎት አገለግላችሁ ማለት ነው። ይህን ደግሞ ስለምታደርጉ እግዚአብሔር ይባርካችሁ። ሁለተኛ በጣም የምወዳትን የልጄን የቤሪያን ቻናል ከታች አስቀምጬላችኋለሁ የአስተያየት መስጫ ሳጥን ውስጥ comment box ውስጥ አለላችሁ። እሱንም subscribe ብታደርጉት በእውነት እመርቃችኋለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ የምንነጋገረው ፍቅርን ለሚጀምሩ ወይም ደግሞ በፍቅር ለሚኖሩ ሰዎች ሁለት ትልልቅ ማሳሰቢያዎችን ማወቅ የሚገባቸውን ነገር ነው የማካፍለው። በመጀመሪያ ፍቅር ሁለት አይነት እንደሆነ ማወቅ ይገባችኋል። አንደኛው ፍቅር የመቀራረቢያው ፍቅር፣ ብዙ ጊዜ በተለምዶ የአይን ፍቅር የምንለው በጣም በስሜት ጡዘት ውስጥ የምንያዝበት፣ ውስጣችንን ሰድሮ የሚይዘን፣ ካለሱ መኖር ወይም ካለሷ መኖር እንደማንችል እስኪሰማን ድረስ የስሜት ስካር እንድንሰክር የሚያደርገን ፍቅር ነው። ይሄ ፍቅር በተፈጥሮ ሕግ ውስጥ ስንመለከተው እንደ መቀራረቢያ መሳሰቢያ አይነት ኃይል ይመስላል። ወንዶች ሴቶችን ሲመለከቱ፣ ሴቶች ወንዶች ሲመለከቱ በዚህ አይነት ግድል ባለ ፍቅር ይጠመዳሉ እና በጣም ወርቃማውን ጊዜ የሚያሳልፉት ደግሞ በጣም ከባዱንም ጊዜ የሚያሳልፉት ተቃራኒ ጾታዎች በዚህ ጊዜ ነው። ያፈቀረችውን ሳታይ ውላ ሳትሰማ ውላ ማደር እስኪያቅታት ድረስ፣ እስክትታመም ድረስ፣ ደግሞ እንዲሁ እሱም የወደዳትን ያፈቀራትን እንዲሁ ካላያት ካልሰማት እስኪታመም ድረስ ፔን ያለው ህመም ያለው ፍቅር ነው። አብሮ ሲሆኑ ደግሞ ብዙ ጊዜ ስሜትን ስለሚቆጣጠር ስሜታዊ ያደርጋል። አብሮ በማሳለፍ ይደሰታሉ። ቢመሽም ቢነጋም ችግር የለም። ደግሞም ለመጣላትም በዛው መጠን ይቀራረባሉ። ቅርብ ነው፣ ጥል ለጥል ቅርብ የሆነ ፍቅር ነው። ቶሎ ቶሎ ይጣላሉ፣ ቶሎ ቶሎ ደግሞ ይታረቃሉ። ብዙ ጊዜ ፍቅራቸው ነው ሽማግሌያቸው። የሚፋቀሩ ሰዎች አሁን ባለው አይነት የፍቅር ስሜት ውስጥ ያሉ ሰዎች ያስታርቋቸው ብዙ ጊዜ ተፈላልገው ይገናኛሉ። ለምን? ስሜታቸው ተቆጣጠራቸው፣ ስሜታቸው ያስታርቃቸዋል። እና ይሄ ከባድ ነው። በዚህ የፍቅር ስሜት ውስጥ ሆነው የተጠቀሙም ደግሞ ብዙ የተጎዱም ሰዎች አሉ። የማይሆናቸውን ወደው፣ ልክ ያልሆነውን ወደው፣ ወይ በእድሜ እኩዮቻቸው ያልሆኑ፣ በኑሮ ደረጃ በጣም የሚለያዩ፣ በሃይማኖት በወግ የሚለያዩ ሰዎች ሆነው ግን በዚህ ፍቅር ውስጥ አልፈው የተጎዳዱ ብዙ ናቸው። የሚፈልጉትን ማግኘት ያልቻሉ፣ ያፈቀሩትን ማግባት ያልቻሉ ብዙ ናቸው። እንደውም በተለምዶ ሰው ያፈቀረውን አያገባም ይባላል። በአብዛኛው እንዲህ አይነት ፍቅር ውስጥ የነበሩ ሰዎች ወደ ጋብቻ አይደርሱም። በአብዛኞቹ፣ ሁሉም ናቸው ማለት ሳይሆን ግን በአብዛኞቹ ወደ ጋብቻ አይደርሱም። እንዲሁ መንገድ ላይ በዛው በእሳቱ በትኩሳቱ እየተቃጠሉ የተደሰቱ መንገድ ላይ ነው የሚለያዩት እንጂ በዚህ አይነት እሳት በሆነው የፍቅር ስሜት ውስጥ ቆይተው እስከ ፍጻሜ ድረስ የተፋቀሩ ጥቂት ሰዎች ናቸው። እንግዲህ ይሄ ፍቅር በጣም ጎጂ ነው። ስሜትን ይሰድራል። ማንነትን፣ ራስን እንድንጠላ የሚያደርግ ስሜት ነው። ምናልባት የምንወዳት ወይም መጥቶ የሚወደንን ካጣን አለመኖርን ራሱ እንድንመርጥ የሚያደርገን ስሜት እንደፈለገ የሚያደርግብን ሰዓት ነው። ሰው በህሊና እንጂ በስሜት አይመራም። ስሜት አንዱ የተፈጥሯችን ክፍል ነው፣ ግን ትልቁ ኃይል ደግሞ ህሊና ነው እና እግዚአብሔር የሰጠን የመንፈሱ መናገሪያ ህሊናችን ነው። ግን በዚህ ፍቅር ውስጥ የሚኖሩ ሰዎች ከህሊናቸው በላይ ስሜታቸው ነው የሚመራቸው።
እና ራሳቸውን በፍቅሩ ባርነት ውስጥ ስለጣሉ ምንም ነገር ያደርጋሉ። ራሳቸውን ሊያጠፉም ይችላሉ። ወይም ያፈቀሯትን ሴት ከሌላ ሰው ጋር አየሁሽ ብለው አሲድ የሚደፉም አሉ። እንደምናውቀው በሀገራችን ታሪክ ስሜታዊ ከማድረጉ የተነሳ ሚዛን የሚያሳጣ ፍቅር ነው። እንግዲህ ይሄ ፍቅር በአብዛኛው ጊዜ ላላቸው ሰዎች፣ አብረው ለሚሰሩ ሰዎች የቀረበ ነው። ሰዓት ያላቸው የሚያስቡ የሚብሰለሰሉ ሰዎች በዚህ ፍቅር ውስጥ ሊወድቁ ይችላሉ። ምናልባት ደግሞ በተለይ በአሁኑ ዘመናዊ ዓለም በ social media ይሄ አይነት ፍቅር ሊቀጣጠል ይችላል። ምክንያቱም በቀላሉ በስልካቸው ቀን በቀን ስለሚያወሩ ይለማመዱና በዚህ የፍቅር እሳት የሚነዱ ብዙ ወጣቶች አሉ። በዛውም በጣም የሚጎዱም አሉ። ይሄ ፍቅር ያምናል፣ ዝም ብሎ ነው የሚያምነው፣ አያስተውልም። አምነው የሚጎዱ፣ የሚበሉ፣ የሚነከሱ ብዙ ናቸው። ብዙ እህቶች በተለይ አረብ ሀገር ያላችሁ በዚህ ነገር ተጎድታችኋል ብዬ አምናለሁ። እና ጊዜ ላላቸው ሁኔታዎች ላይ የሚመቸኩ ሰዎች የፍቅር ቅርብ ነው። ብዙ ጊዜ ተማሪዎች አካባቢ የሚታይ ነው። ዩኒቨርሲቲም high school ም አካባቢ ላሉ ተማሪዎች፣ አልፎ አልፎም በአንደኛ ደረጃ ትምህርት ቤት አካባቢ ላሉ ተማሪዎች የተቀመጠ ወጥመድ ነው እና ከባድ ስሜት ነው። እንግዲህ አሁን ምንድን ነው መሰላችሁ፣ አሁን ትልቆቹ ሰዎች ማወቅ ያለብን ይሄ ፍቅር ትዳር ውስጥ አይገኝም። ማለት በዚህ ፍቅር ተሳስበን ምናልባት ተገናኝተን ሊሆን ይችላል። በዚህ ፍቅር ውስጥ ስንሆን ጠዋት፣ ማታ፣ ቀን 4 ሰዓት፣ መክሰስ ሰዓት እንደዋወላለን። ምን በላሽ ምን በላ እንባባላለን። በቀን በቀን ሳንገናኝ አናልፍም። ወሬያችን አያልቅም። ብዙ ነገሮቻችን እናሳልፋለን። ደስ የሚለን ቦታ እንሄዳለን። በዚህ ፍቅር ውስጥ ሆነን የምናደርጋቸው ነገሮች ሁሉ ልክ እንደ ቡና ይሰክናሉ። አሁን ይሄ ፍቅር በባህሪው ሰካኝ ነው። ወደ ቦታው አተላው እየዘቀጠ ንጹህ እየጠለለ ይመጣልና አሁን ትዳር የሚባለው ነገር ላይ ስንደርስ ንጹህን ይዘን አተላውን አዝቅጠን ነው የምንሄደው። ለምን አልደፈረሰም ብለው የሚጠይቁ ሰዎች አሉ። ለምን እንደ ድሮ አትወደኝም፣ እንደ ድሮ አታዝናናኝም፣ 4 5 አትደውልልኝም፣ እንደ ድሮ ካላንቺ መኖር አልችልም አትለኝም፣ አሁን አትይኝም፣ ዛሬ ከለኔ መኖር ችለሻል እያሉ ይህን የጋለ ፍቅር ዛሬም ትዳራቸው ውስጥ የሚፈልጉ ሰዎች አሉ። እግዚአብሔር በተፈጥሮ ሕግ ይህንን ነገር ይዘነው እንድንቀጥል በትዳር አልፈለገም። በትዳር ውስጥ ሌላ የፍቅር format ነው ያለው። የተረጋጋ ሌላ የተረጋጋ የተለማመደ ባልና ሚስቶች የመዋሃድ በማያውቁት ኪዳን የመተሳሰር የመዋሃድ አንዱ ያለ አንዱ መኖር እስኪያቅታቸው ድረስ አንዳቸው አንዳቸው ውስጥ ይገባሉ። ግን in love አይሆኑም። ማለት እሷ ስለሌለች እሷ አይታመምም፣ እሱ ስለሌለ እሷ አትታመምም። ግን አንዳቸው አንዳቸውን ይፈልጋሉ፣ ይዋደዳሉ። ይሄኛው የትዳር ፍቅር ትንሽ ለየት ያለ የተረጋጋ ስለሆነ ያኛው እብዱ ፍቅር ትዳር ውስጥ አይገኝም ነው። እና በእብድ ፍቅር የጀመራችሁ ሰዎች ኑሯችሁን በትዳር ውስጥ ይሄን ጠብቃችሁ ከሆነ መጋጨታችሁ አይቀርም። መጠበቅ የለባችሁም። ይሄኛው ፍቅር ሰከን ማለቱን ማወቅ አለባችሁ። ድሮ እሷ ጋር ካልደወለ ምግብ የማይበላው ልጅ አሁን ማታ እሷን ባትኖር ቤት ገብቶ ጥርግ አድርጎ ራቱን ሊበላ ይችላል። ለምንድን ነው ራት የበላኸው? ድሮ እኮ እኔ ሳልገባ እኔ ሳታይ ራት ምግብ አትበላም ነበር ብላ መጠየቅ የለባትም። ይሄ የሰከነው ፍቅር ረዥም ዘመን የሚጓዝ እንደ ሞላው የአዋሽ ወንዝ ጥግ ድረስ የሚደርስ ድምፁ የማይሰማ የተረጋጋ ነው። ያኛው ደግሞ ያው እንደ ክረምት ጎርፍ ማለት ነው። በአንዴ ይጯጯሃል ከተማ ውስጥ፣ በኋላ ክሳት አይገኝም። እና ይህንን ፍቅር እግዚአብሔር ራሱ በራሱ ጥበብ ነው የሚያበርደው። ምክንያቱም ሰው በዚህ ፍቅር ውስጥ ከሆነ ማንን ያስታውሳል? አሁን ያን የጋለ ፍቅር ይዘው ህማሙ፣ ጭንቀቱ፣ መቀናናቱ፣ መፈላለጉ፣ ያላንተ ያላንቺ መባባሉ እስከ እድሜ ልክ ቢሆን ኖሮ ሰው እንዴት አብሮ ይኖራል? አይኖርም። ማህበራዊ ህይወት እንዴት ይኖራል? ቤተሰባዊ ህይወት እንዴት ይኖራል? አምልኳዊ ህይወት እንዴት ይኖራል? አይኖርም። ይረብሻል። እኔ በሰንበት ቤት ህይወት ውስጥ መጀመሪያ ባሌ ጎባ የሚባል ሀገር ነበረ ሰንበት ቤት የገባሁት መድኃኔዓለም፣ እና አብረውኝ የነበሩ ጓደኞቼ ነበሩ። አንዱ በጣም ወንድሜ የምወደው ጓደኛዬ እንደገባ ከሰንበት ቤት ከአንዲቷ ወጣት ጋር ፍቅር ያዘው። እኔ እግዚአብሔርን ቃል ስማር እሱ ነው ወደዛ ያበረታታ የወሰደኝ ወደ ሰንበት ትምህርት ቤት። እሱ ግን የእሷን ውበት ነው የሚማረው። እኔ ስለሰማሁት ወንጌል ሳወራ እሱ ወጥቶ ስለ አፈቀራት ልጅ ፍቅር ጸጉርና ቁመና ነው የሚያወራልኝ። በቃ ተለያየን። ልክ የአምልኮ ያክል ኃይል ያለው ነው። የክርስቶስ ፍቅር እዚህ ጋር ሲጎትተኝ፣ እሱን ደግሞ የሴት ፍቅር ይጎትተው ነበር። አሁን በፍጻሜያችን ስናየው ግን እሱ ሌላ መስመር ላይ አለ፣ እኔ ደግሞ ይኸው ዛሬ ቄስ ሆኛለሁ። ምን ልላችሁ ነው? በጣም ረባሽ ነው፣ ጉልበት ያለው ነው። አምልኮን ሳይቀር ይረብሻል።
ስለዚህ ይህን ፍቅር እድሜ ልክ አድርጎ እግዚአብሔር ቢሰጠን ኖሮ እንዴት ነው የምንረጋጋው? ባለትዳሮች እድሜ ልካቸውን በዚህ የጋለ ፍቅር ቢኖሩ እንዴት ነው ልጆቻቸውን የሚያሳድጉት? በጣም ራስ ወዳድ ነው የሚሆኑት። ይህ ፍቅር በባህሪው ራስ ተኮር ስለሆነ ራስ ወዳድ ስለሚሆኑ ለልጆቻቸውም ግድ የለሽ፣ ለቤተሰቦቻቸውም ግድ የለሽ፣ ለማህበረሰቡም ግድ የለሽ ነው የሚሆኑት እና ዝም ብሎ እንደው ጥንድ ጥንድ ሆኖ መጥፋት ነበር የሚሆነው። ዓለም ሁሉ በፍቅር የሚጠፉ ሰዎች የሚሞሉበት ይሆን ነበር። ግን እግዚአብሔር ይሄን ፍቅር አረጋግቶ ወደ ትክክለኛው ወደ ሰከነው ፍቅር ያመጣናል። የትዳር ፍቅር የተረጋጋ ነው። የትዳር ፍቅር ነገሮችን የሚያይ ነው። ክፍሉን በሚቀጥለው ክፍል እንማራለን። በዚህ ፍቅር ውስጥ ስንሆን እንረጋጋለን። ስለዚህ ያኛውን ፍቅር ፈልጋችሁ ባጣችሁት ጊዜ ተፈጥሯዊ መሆኑን ስለማታውቁ እንዳትጣሉ፣ እንዳትጋጩ ነው። ይህንን ማወቅ አለባችሁ። ስለ ፍቅር ስንማር እነዚህ ነገሮች በጣም መገንዘብ፣ በጣም ማወቅ አለባችሁ። እግዚአብሔር ልጆች ብዙ ጊዜ ማወቅ ከችግሮች እንድናመልጥ እንደሚያግዘን ባለፈውም ተነጋግረናል። ሐዋርያው ጳውሎስ በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ላይ ምንድነው የሚለው? ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እንዲሞላባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ነውር የሌለባቸው እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲመጣ ይሄንን ጸልያለሁ ይላል። እንግዲህ ፍቅር በእውቀትና በማስተዋልም ጭምር ማደግ አለበት። ያው ከችግር ነው የምንማረው ማለት ነው። እና ግን በእውቀትና በፍቅር ሲያድግ፣ የፍቅራችን በእውቀትና በማስተዋል ሲያድግ ግን የቱ ጋር ችግር እንዳለ የትኛው ተኩላ ወይናችንን እየበላብን እንደሆነ እናውቃለን። አሁን የእኛን ኑሮ የሚረብሸው ብዙ ጊዜ አለማወቃችን ነው። አለማወቅ ደግሞ ከሰይጣን ያላነሰ ከባድ ፈተና ነው፣ ፈታኝ ነው። እንደው ድንቁርናው ዲያብሎስ ከሚፈትነው በላይ ነው የሚፈትነው። ስለዚህ በትዳራቸው ግጭት የሚፈጥሩ እሱ እንደ እግዚአብሔር ነው ነገሩ ተቀይሯል፣ ተለውጧል የሚሉ የድሮን ዓለም የሚናፍቁ ብዙ ተጋቢዎች የሚጨቃጨቁት ለዚህ ነው። ትናንትና የሚሰክን ፍቅር እንዳለ አለማወቃቸው ነው። ያ ፍቅር ያን የመሰለ ድራማ እንድንሰራ አድርጎናል። አሁን ደግሞ ትክክለኛውን ልብሳችንን እናውልቅና አሁን የመድረክ ተዋንያን ልብሳቸውን መድረክ ላይ ሌላ አይተናቸው ሲወርዱ ግን ሌላ ለብሰው ነው የሚወርዱት። የህይወታቸው ክፍል የራሳቸውን ልብስ ነው የሚለብሱት። አሁን ትዳሩ ስንገባ የራሳችንን ትክክለኛውን ፍቅር የተረጋጋው ማንነታችን ላይ የተመሰረተውን ፍቅር ነው ይዘን የምንመጣው። ይሄ ፍቅር ምን አይነት ባህሪ እንዳለው በሚቀጥለው ክፍል እንማራለን። ግን ይሄ ጋል ያለው ስሜት እንዴት አድርጎ ሊረብሸን እንደሚችል እንድትገነዘቡ ነው። ይበቃናል፣ ይቆየን። እግዚአብሔር ቸርነት ከእናንተ ጋር ይሁን። ፍቅራችሁን በሰላምና በማስተዋል በእውቀት ያለምልምላችሁ። ቸርነቱ አይለየን አይለያችሁ። ዛሬ የእመቤታችን የቅድስት ድንግል ማርያም ከግብፅ ሀገር 3 ዓመት ልጇን ይዛ ዮሴፍን ይዛ 3 ዓመት ተሰዳ ተመልሳ የመጣችበት ቀን ነው። ቁስቋም ይባላል። ቁስቋም በሚባል ቦታ አርፋ ተመልሳ የታየችበት ቀን ነው። እንግዲህ ስለ ክርስቶስ መሰደድ የተማርንበት፣ የክርስቶስ ስም ደግሞ ስደት ቢያመጣ እንደሚያልፍም የተረዳንበት፣ የክርስቶስ ስም እንዴት አይነት ስደት እንደሚያመጣ ስደትን መርቃ እናታችን ያሳየችበት ቀን የሚከበርበት ነው። በረከቱ አይደርብን። እግዚአብሔር ከሁላችን ጋር ይሁን። ቀሲስ አሸናፊ ተባረኩ።